بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱል ቀመር ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 32 ድረስ እንመለከታለን። ሱረቱል ቀመር የጨረቃዋ ምዕራፍ ማለት ነው። በዚህ የተሰየመችበት ምክንያት ያው አላህ ሱብሓነሁ ወተዓላ አልቀመር ጨረቃን በዚህ ሱራው ስለጠቀሰ ነው። በመጀመሪያው አያ ላይ ሱራዋ መክይ ነች። ማለትም ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ወይም ምዕራፎች ውስጥ አንዷ ነች ማለት ነው። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، اقتربت الساعة وانشق القمر. اقتربت الساعة وانشق القمر. ሰዓቲቱ ወይም የቂያማ ቀን መከሰቻዋ ቅርብ ሆኗል፣ ተቃርበዋል። ለምልክትም ደግሞ ወንሸቀ አልቀመር ጨረቃ ተሰነጠቀች፣ ተከፈለች አለ አላህ ስብሓነሁ ወተዓላ። የጨረቃ መሰንጠቅ ወይም መከፈል ለነቢዩ ዓለይሂ ሰላቱ ወሰላም ከተሰጣቸው ተአምር ውስጥ አንዱ ነው። የሚታይ ተአምር ሰጥቷቸዋል። ቁረይሾች ነቢዩን ዓለይሂ ሰላቱ ወሰላም ያስተባበሉ ጊዜ እስቲ በእርግጥ የአላህ መልእክተኛ ከሆንክ ይህንን ጨረቃ ክፈለው ያሏቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በእጃቸው ያቺ ሙሉ ጨረቃ በምትታይበት ማንም ሰው በሚያይበት ያመላከቱ ጊዜ ለሁለት ተሰነጠቀ። አንደኛው ክፋይ በጀበል አቢ ቁበይስ የተባለው በቀኝ በኩል ሆነና ሌላኛው ክፋይ ደግሞ በዚህ በተራራው በግራ በኩል ሆነ። ሁሉም የሚመለከተው ሆነ። ምንም የሚጋርድ ነገር የለም። የአይን መነጽርም አያስፈልግም ለማየት፣ በግልጽ ተሰንጥቆ ለሁለት ከተራራው በስተቀኝና ከተራራው በስተግራ በኩል ሆኖ አዩት። ይሄ ለነቢዩ ዓለይሂ ሰላቱ ወሰላም ከተሰጡት ተአምራቶች ውስጥ አንዱ ነው። ታዲያ እነዚህ ሙሽሪኮች ይህንን ያዩ ጊዜ አልመለሳቸውም። አዎ በእርግጥ የአላህ መልእክተኛ ባይሆን ኖሮ አላህ ስብሓነሁ ወተዓላ ይህንን አያደርግለትም ብለው ማመን ነበረባቸው። ነገር ግን አያዎች፣ ምልክቶች፣ ተአምራቶች አላህ ስብሓነሁ ወተዓላ ካልፈቀደልህ በስተቀር የሚያሳምኑ ጉዳዮች አይደሉም። በዛ ምክንያት የሚያምን አይደለም የሰው ልጅ። ስለሆነም ነገር ግን ከቂያማ ምልክት ውስጥ አንዱ አደረገ አላህ ስብሓነሁ ወተዓላ። ቂያማ ማመን ሞቶ መቀስቀስ አለ ብሎ ማለት ከኢማን መሰረቶች ውስጥ አንዱ ነው። ያንን የካደ ካፊር ነው፣ ከሃዲ ይባላል ማለት ነው። ያቺ ሰዓት ቅርብ ነች። ያቺ የቂያማ ቀን ቅርብ ነች። ለሷም ትናንሽና ትላልቅ ምልክቶችን አስቀምጧል በሸሪዓችን። ስለዚህ እነዛ ጥቃቅን ምልክቶች ታይተዋል። አሁን የቀሩት ትላልቅ ምልክቶች ናቸው። እንዳውም ይላሉ ዑለማዎች ይህ ዲናችን በአጠቃላይ በአራት ጉዳዮች ላይ ነው ያለው። በሐዲስ ጅብሪል ላይ እንደተጠቀሰው ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጡ ጊዜ ሐዲሱን ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ነው የዘገቡት። በሰው ተመስሎ ነው የመጣው። ጸጉሩ ጥቁር፣ ልብሱ ነጭ፣ መንገደኛ የማይመስል ከኛ ውስጥ ደግሞ ማንም የማያውቀው ሰው መጣ አሉ።
ታዲያ ጉልበታቸውን ከነቢዩ ዓለይሂ ሰላቱ ወሰላም ጉልበት ጋር አገናኙ፣ ቁጭ ብለው ማለት ነው ፊት ለፊት። እጃቸውን በነቢዩ ዓለይሂ ሰላቱ ወሰላም ታፋ ላይ አስቀመጡ። በጣም የአካባቢውን የተቀማጩን ትኩረት በሚስብ ሁኔታ ማለት ነው። ከዛ በስም ጠራቸው። ያ ሙሐመድ፣ አንተ ሙሐመድ ሆይ፣ أخبرني عن الإسلام፣ ስለ እስልምና ንገረኝ። ስለዚህ ከዛ በኋላ ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? አምስቱ የኢማን የእስልምና መሰረቶች ነገሩት። شهادة أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت። ከአንድ አላህ በስተቀር በሌላ ጌታ አምላክ የለም ተብሎ መመስከር፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ መመስከር፣ አምስት አውቃት ሰላት መስገድ፣ ዘካ መስጠት፣ ጾም መጾምና ሐጅ። ቃለ ሰደቅት፣ እውነትህን ነው አላቸው። ጠያቂ የማያውቀውን ነው የሚጠይቀው፣ የሚያውቀውን አይደለም። እና ፈዐጅብና ለሁ የስአሉሁ ወዩሰድቁሁ፣ ገረመን። ራሱ ጠያቂ ሆኖ መልሶ ደግሞ እውነተኛ ነህ ሲለው ገረመን። ምክንያቱም ጠያቂ ይረዳል እንጂ እውነትህን ነው አይልም። ሁለተኛ ምን ጠየቀ ጅብሪል ዓለይሂ ሰላም? ኢማን፣ ስለ ኢማን ንገረኝ። ስድስቱ የኢማን መሰረቶችን ነገሩት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ሰደቅት፣ አሁንም እውነትህን ነው አልተሳሳትክም ማለት ነው። ገረማቸው ሰሓቦች። ቃለ አኽብርኒ አን ልኢሕሳን፣ ከዛ ደግሞ ስለ ደግነት ስለ ጥሩነት ንገረኝ ያሏቸው ጊዜ ቃለ ልኢሕሳኑ አን ተዕቡደ ላህ ከአነከ ተራህ ፈኢን ለም ተኩን ተራህ ፈኢነሁ የራክ። ጥሩነት ደግነት ብሎ ማለት አላህን ስትገዛ ልክ እንደምታየው አድርገህ መገዛት ማለት ነው። እዛ እንኳን ባትችል ያየኛል ብለህ መገዛት ማለት ነው። በዚህ መንፈስ አላህን የሚገዙ ሰዎች የኢሕሳን ደረጃ ደረሱ። ይሄ የኢማን ጉዞ፣ የሰው ልጅ መጀመሪያ ሙስሊም ነው። ከዛ ወደ ኢማን ወደ ሙእሚን ከፍ ይላል። ከዛ ወደ ሙሕሲን ከፍ ይላል። ከዛ ፈአኽብርኒ አን ሰዓ ብሎ ጠየቃቸው። ስለ ቅያማ ቀን መቼነቷን ንገረኝ። ቃለ መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ከጠያቂው በላይ በዚህ ጉዳይ ላይ ማን ነው መጠየቅ ያለበት አሉ ነቢዩ ዓለይሂ ሰላቱ ወሰላም ስለሚያውቁ ጅብሪል ለመሆኑ። ቃለ ፈአኽብርኒ ዐን አማረቲሃ፣ okay እንደዛ ከሆነ ስለ ምልክቶቿ ንገረኝ አሉት ነቢዩን ዓለይሂ ሰላቱ ወሰላም ጅብሪል። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምልክቶቿን أن تلد الأمة ربتها፣ ሴት ልጅ ወይም ደግሞ የአላህ ባሪያ የሆነችው አንዷ ሴት ወይም ሴት ልጅ ባሪያውን ወይም ደግሞ ጌታዋን የወለደች ጊዜ ያ የቅያማ ቀን ምልክት ነው። وأن ترى الحفاة العراة፣ እነዚህ ጫማ ቢስ የሆኑ ዘላኖች አረቦቹ ጫማ የሌላቸው በአብዛኛው ማለት ባህሪያቸው العراة እንዳው በልብስም ዳህና ነገር የማይለብሱ፣ رعاء الشاة እንደው ከብትን የሚያግዱ፣ يتطاولون في البنيان በፎቅ ሲፎካከሩ ያየህ ጊዜ የቅያማ ቀን ምልክት ነው። አሁን ዱባይ፣ ሳውዲ አረቢያ የሚታወቁት በምንድን ነው? በፎቃቸው ነው። ሰው ከአሜሪካ ወደዛ ይሄዳል ፎቃቸውን ለማየት፣ ከአውሮፓ ወደዛ ይሄዳል ፎቃቸውን ለማየት። ያ በረሃ እነዛ ሰዎች የከብት ጭራ ተከታዮች በፎቅ ተፎቅ በዓለም አንደኛ ዛሬ የዱባይ ቡርጅ ነው። መልሶ ያንን ለመብለጥ እየገነባ ያለው ቡርጁል መምለካ የሳውዲው tower ነው። እና አሁን ፉክክሩ ማና ማን ሆነ? አረቦች መካከል ሆነ። ድሮ ቻይና ነበር፣ ማሌዥያ ምናምን ምናምን። አሁን ወደ አረብ መጣና አረቦች እርስ በርስ መፎካከር ጀመሩ። ይሄ ምልክት ነው፣ ምልክት ነው። ስለዚህ አራት ነገሮችን ነው ጅብሪል ዓለይሂ ሰላም ጠይቆ የሄደው። ነቢዩ ዓለይሂ ሰላቱ ሰላም ማን ነው ይሄ ሰው ብሎ ያላቸው ጊዜ የሄደ ጊዜ አላሁ አዕለም ነው ያሉት ዑመር ብን አልኸጣብ ረዲየላሁ ተዓላ። ከዛ ገለጹ ነቢዩ ዓለይሂ ሰላቱ ሰላም ሃዛ ጅብሪል፣ ይሄ ጅብሪል ነው አሁን የተመለከታችሁት። አታኩም ዩዓሊሙኩም አምረ ዲነኩም፣ ዲናችሁን ጉዳይ ሊያስተምራችሁ ነው የመጣው። እናንተ የምትጠይቁትን ስለማታውቁ እሱ ጠየቀ። መጠየቅ ያለበትን ጥያቄ በጥያቄና መልስ ሰዎች ይረዳሉ። ስለዚህ አራት ነገሮችን ነው ጅብሪል የጠቀሰው፦ እስልምና፣ ኢማን፣ ኢሕሳን እና ስለ ሰዓ ስለ ቅያማ ቀን ምልክት ነው። ይሄ አምረ ዲን የእስልምና ጉዳዩ የእምነታችን ጉዳይ እነዚህ አራቱ ነገሮች ላይ ነው የተመሰረቱት። አብዛኛው አሁን ሙስሊሙ በሶስቱ ላይ ነው የተጠመደው፣ በእስልምናው፣ በኢማኑ፣ በኢሕሳኑ። ስለ ቅያማ ቀን ረስቷል። በዚህ ጉዳይ ላይ የተጻፉ መጽሐፍቶችም በጣት ነው የሚቆጠሩት። በዚህ ጉዳይ ላይ የሚያስተምሩ መሻይኾችም ጥቂት ናቸው። ዕልሙ አሽራጥ ሰዓ እንደው የተረሳ ነገር ነው። ነገር ግን ጅብሪል ዓለይሂ ሰላም ፓኬጅ አድርጎ ያመጣው እነዚህን አራት ነገሮች ናቸው። በተለይ ለኛ አሁን መጨረሻ ዓመት ላይ ላለን ሰዎች ዕልሙ አሽራጥ ሰዓ ይሄ የቅያማ ቀን ምልክት እውቀት በጣም አስፈላጊ ነው። ምክንያቱም ለምንድን ነው ለ curiosity እንደው ለማወቅ ብቻም አይደለም። በዛ ዘመን ውስጥ ስለምንኖር በዛ ዘመን ውስጥ የሚከሰቱት ነገሮችን እንዴት ነው የምንሻገረውም ጭምር ነው ዲናችን ያይዞልን የመጣልን። ስለዚህ በዛ ዘመን ውስጥ ያለ ሰው ያንን ፈተና እንዴት ይሻገረዋል? ፈተናዎቹስ እንዴት ይመጣሉ? እንዴት ከዛ ፈተና ስንጠነቀቃለን? አለበለዛ ከማዕበሉ ጋር ነው የምንሄደው ማለት ነው። ጊዜያችንን ዘመናችንን ስናውቀው ያ ዘመናችን ምን ክፋት አለው፣ ያንንስ ክፋት እንዴት ነው የምንጠነቀቀው? ይሄ እውቀት በእርግጥ ትኩረት ሊሰጠው የሚገባ ነው ማለት ነው። اقتربت الساعة وانشق القمر፣ ጊዜው የቅያማ ቀን ቀርበዋል። ወንሸቀ القመር ምንድነው? ጨረቃም ተከፈለች አለ። ወኢን የረው አየተን ዩዕሪዱ ወየቁሉ ስሕሩ ሙስተምር፣ እንዳው አንድ ተአምር ባዩ ቁጥር እነዚህ ሙሽሪኮች ዩዕሪዱ እንደማመን ፋንታ ዞር ይላሉ። ደሞም ይላሉ ወየቁሉ ስሕሩ ሙስተምር፣ ይሄ ቀጣይነት ያለው ድግምት ነው። ጨረቃ እንዲህ ሲከፈልላቸው አይናችን ላይ ተደግሞ ነው አሉ፣ ስሕር ነው አሉ። በኋላ እናንተን አጠገቡ ያላችሁትን አይናችሁን ከደገመባችሁና እንዲህ ያልተሰነጠቀችውን ጨረቃ የተሰነጠቀች ቢያስመስልባችሁ እስቲ ከመካ ውጭ ያሉ ሰዎች ወደ መካ ሲመጡ ከገጠር በዚህ ቀን ሌሊት ላይ ምንዳው በጨረቃ ላይ ያያችሁት ነገር አለ ወይ ብለን እንጠይቅ። አዎ ስትከፈል አይተናል ካሉ እነሱን እንዴት ነው ሊደግምባቸው የሚችለው? ስለዚህ ሰዎች ሲመጡ ጠየቁ። አዎ ተመልክተናል እኛም አሉ። ያን ሲሏቸው እንደማመን ፋንታ አሁንም يعرضوا አለ አላህ Subhanahu Wa Ta'ala ዞር ስለሚሉ ስሕሩ ሙስተምር እኛ ጋር ብቻ ሳይሆን አጠቃላይ ሁሉም ቦታ ላይ የሚከሰት ቀጣይነት ያለው ስሕር ነው የደገመው ሙሐመድ አሉ። አላህ ልቡን የደፈነው ሰው ሐቅን አይከተልም። ወከዘቡ ወተበዑ አህዋአሁም ወኩሉ አምሪን ሙስተቅር። ታዲያ አስተባበሉ የአላህን ስብሓነሁ ወተዓላ አያ። ወተበዑ አህዋአሁም ሐቅን ሳይሆን የተከተሉት ፍላጎታቸውን ተከተሉ አለ። አህዋ ብሎ ማለት ፍላጎቶች፣ ፍላጎታቸውን ተከተሉ። እንደዚሁ ታዲያ ፍላጎታቸውን ተከትለው የፈለጉትን የሚያገኙ ሳይሆን ወኩሉ አምሪ ሙስተቅር አለ አላህ Subhanahu Wa Ta'ala። ሁሉም ጉዳይ ማረፊያ አለው፣ ጊዜ አለው የሚከሰትበት። ስለዚህ ክፉዎቹ ክፋቱ የሚከሰትባቸው የሚያርፍባቸው ጊዜ አለ። ደጎቹ ደግሞ ደጋቸውን የሚያገኙበት የሚያርፍበት ጊዜ አለው። አትቻኮሉ አለ አላህ Subhanahu Wa Ta'ala ማለት ነው። ወለቀድ ጃአሁም ሚነል አንባኢ ማ ፊህ ሙስደጀር። በእርግጥ አለ አላህ Subhanahu Wa Ta'ala መጥቶላቸዋል ለነዚህ ሙሽሪኮች ሚነል አንባ ከዜና ከወሬ ማ ፊህ ሙስደጀር እንዳው ራሱን መከልከል ለፈለገ ሰው መገሰጽ ለፈለገ ሰው መገሰጫ ያለበት ዜናዎች ወሬዎች መጥተውላቸዋል። ነገር ግን የተከለከሉ አልነበሩም። ሕክመቱን ባሊጋ ፈማ ትግኒ ኑዙር አለ አላህ Subhanahu Wa Ta'ala። ይሄ ቁርአን በጣም ፍጹም ሙሉ የሆነን ጥበብ ነው ይዞላቸው የመጣው። ፈማ ትግኒ ኑዙር ማስጠንቀቂያዎች፣ ማስፈራሪያዎች ሰዎችን አትጠቅምም።
አትከላከላቸውም ከእሳት። ነገር ግን አላህ ያንን የሚያደርገው ለምንድን ነው ታዲያ? ለምንድን ነው የሚያስፈራራው ባሮችን? ለምስት ነው ማስጠንቀቂያ የሚልክላቸው? ሁጃ ሊያሳጣቸው፣ የቂያማ ቀን ምክንያት ሊያሳጣቸው፣ መልእክተኛ አልመጣልንም፣ አስጠንቃቂ አልመጣልንም፣ ቁርአን ኪታብ አልመጣልንም እንዳይሉ ደሞም ስለሚሉ ያንን ሊያሳጣቸው ነው አስጠንቃቂ የላከላቸው። ፈማ ትግኒ ኑዙር ፈተወላ ዐንሁም የውመ የድዑ ዳዒ ኢላ ሸይእን ኑኩር። ታዲያ አስተምረሃቸው እምቢ ብለዋልና ተዋቸው፣ ዞር በል፣ ጠብቅ፣ ቀን ይመጣል። ያ ቀን የውመ የድዑ ዳዒ ተጣሪው የሚጣራበት ቀን አለ። ኢላ ሸይእን ኑኩር እጅግ በጣም አስፈሪ ወደሆነ ጉዳይ የቂያማ ቀን በሚቀሰቀሱበት ጊዜ ይጠራሉ። ወዴት? ወደ ማሕሸር። ሲገና ሲነቃ የሰው ልጅ ትልቁ አይደለም ህፃኑ፣ የውመ የጅዓሉ ልዊልዳነ ሺባ፣ ህፃኑ ልጅ ሽበት ይሆናል። የዛን ቀን ከችግሩ ከክፋቱ ወይም ከአስደንጋጭነቱ የተነሳ ህፃኑ ልጅ ሽበት ይሆናል። የዛን ቀን ወደ ክፉ በሚጠሩበት ጊዜ ተጠባበቅላቸው። ነገር ግን እነዛ ያመኑትን አላህ ስብሓንሁ ወተዓላ ያለ ድንጋጤ ይቀሰቅሳቸዋል። ያ ቀን ኹሽዓን አብሳሩሁም የኽሩጁነ ሚነል አጅዳት ከአነሁም ጀራዱን ሙንተሽር። የኽሩጁን አለ አላህ ስብሓንሁ ወተዓላ ይወጣሉ። ኹሽዓን አብሳሩሁም በሚቀሰቀሱበት ጊዜ ኹሽዓን አብሳሩሁም አይናቸው ያቀረቀረች ሆና ማለት ነው። የኽሩጁነ ሚነል አጅዳት ከቀብራቸው ይቀሰቀሳሉ፣ ይወጣሉ። ከአነሁም ጀራዱን ሙንተሽር። አሁን በስዕል ነው በምናባችን አምጥተን እንድናስብ ያደረገው። በዱንያ ላይ ጀራድ አንበጣ ነው። አንበጣ በሚፈለፈልበት ጊዜ እንዴት እንደሚነሳና እንዴት እንደሚወጣ ብታዩት አስፈሪ ነው። ተነስቶ ሲበር ዳመናን ነው የሚጋርደው። እንደ ተፈለፈለ ወይም እንደተበተነ አንበጣ ነው ከመሬት የሚወጡት አለ። እነዚህ መቃብሮች በምድር ላይ እዚህም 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 የተደረጉት በሚወጡበት ጊዜ እንደ አንበጣ ነው የሚወጡት። ብትን ነው የሚሉት። ብትን ስርዓት በሌለው ማለት ነው። ምክንያቱም አያውቅም ወዴት እንደሚሄድ የሰው ልጅ ብድግ ነው የሚለው። ቀሰቀሰው መርመስመስ መርመጥመጥ ነው። በዛን ጊዜ አላህ ይህንን አዛዥ አድርጎ አዛዡ ተጣሪው የጠራቸው ጊዜ ወደ ጥሪው ነው የሚሄዱት። የመጀመሪያው መቀስቀስ ግን አያውቁም ወዴት እንደሚሄዱት። እንዳውም እዚህ ዱንያ ላይ የካዱቱ አይነ ስውር ሆኖ ነው የሚነሱት። ቃለ ረቢ ሊማ ሐሸርተኒ አዕማ፣ አይነ ስውር ነው የሚሆነው። ከየት እንደ ተነስቷል አካባቢው ላይ ያለውን አያይም። ከእንቅልፍ ስትነሳ አካባቢህን ነው መጀመሪያ የምታየው። የት ነው ያለሁት? የተኛህበትን አታውቅም። በተለይ ደንግጠህ ስትነሳ የት ነው ያለሁት? ምንድን ነው ያመጣኝ ነው የምትለው። ከዛ ተረጋግተህ አይ ልክ ነው ትላንት እዚህ ቦታ ነው ያደርኩት ምናምን ትላለህ። እነዚህ ሰዎች ያንን እንኳን እንዳይሉ ሲቀሰቅሳቸው አይነ ስውር ነው ያደረጋቸው። የሚያዩት ነገር የለም። ድንጋጤው አለ። አካባቢያቸውን ማየት አይችሉም። ያ ራሱን የቻለ ቅጣት ነው፣ ቅጣት ነው። ከዛ በኋላ አይናቸውን ይመልሳል አላህ Subhanahu Wa Ta'ala። ለይሰ ረሕመተን ቢሂም አዝኖላቸው አይደለም፣ የሚያዩት ነገር ደግሞ አስፈሪ ስለሆነ ከዛ በኋላ ሲቀሰቀሱ አለማየታቸው ነው አስፈሪው። ምክንያቱም አካባቢያቸውን አያዩትም። ከዛ በኋላ ከተቀሰቀሱ በኋላ ደግሞ የሚያዩት ሁኔታ ከባድ እንደሆነ ደግሞ በማሳየት እሳትንም ደግሞ ከመግባቷ በፊት አፈሲሕሩን ሀዛ አቁሟቸው ይጠይቋቸዋል። ዱንያ ላይ መልእክተኞች ተአምር ይዞ አያ አምጥቶ ሲያሳዩአቸው ስሕር ድግምት ነው ትሉ ነበረ። አሁንስ ይሄ ስሕር ነው? አም አንቱም ላ ቱብሲሩን ወይ እናንተ አታዩትም ተብሎ ይባላሉ፣ ይሳለቁባቸዋል መላኢኮች።
ሙህጢዒነ ኢለ ዳዕ የቁሉ ልካፊሩነ ሃዛ የውሙን ዐሲር። ወደ ተጣሪው ተቻክሎ ይሄዳሉ። የዛኔ መመለስ አይችሉም። ተጣሪው መላኢካው ይጣራል። ዓለማችን ላይ ያሉ መቃብሮች ወይም የሞቱ ሰዎች ቦታዎቻቸው ማን ነው የሚያውቀው? አላህ ብቻ ነው የሚያውቀው። ይሄ መቃብር አንድ ቦታ አይደለም ያለው፣ በምድራችን ሁሉም ቦታ ነው ያለው። ሰው ከሞተበት ይቀሰቀሳል። የዛኔ ጥሪ ይጠራል። ሁሉም ወደ አንድ አቅጣጫ ነው የሚሄደው። ከምስራቅ ወደ ምዕራብ፣ ከደቡብ ወደ ሰሜን፣ ከታች ወደ ተጣራው ያ አርዱል ማሕሸር ትባላለች። ወደዛ ይጣራል። ሁሉም ጥሪውን ተከትሎ ይሄዳል። እኔ አልሄድም ብሎ መቀመጥ የሚችል የለም። ሙህጢዒን ያውም በፍጥነት። የቁሉ ልካፊሩነ ሃዛ የውሙን ዐስር። ካፊሮቹ ታዲያ የዛኔ ይላሉ ይሄ ከባድ ቀን ነው፣ ይሄ ከባድ ቀን ነው፣ የምንሻገረው ቀን አይደለም፣ ቀላል ቀን አይደለም። የዛን ቀን ክብደቱን ያምናሉ። ቅጣት ነው እሱ። ከዘበት ቀብለሁም ቀውሙ ኑሕን ፈከዘቡ ዐብደና ወቃሉ መጅኑን ወዝዱጅር። እዚህ ስርዓት ውስጥ የገቡ ምሳሌዎች ያልሄዱ በዚህ ጉዳይ ውስጥ እንዲህ የሚሉትን ሰዎች ቅያማ ቀን ማንነታቸውን አንድ በአንድ እየጠቀሰልኝ ሊሄድ ነው። እንግዲህ የቅያማ ቀን ሰዎች ምን እንደሚሆኑ እንዴት እንደሚቀሰቀሱ ከገለጸልን በኋላ ከዘበት ቀብለሁም ቀውሙ ኑሕን፣ ከነዚህ ከቁረይሾች በፊት የመጀመሪያዎቹ አስተባባዮች አይደሉም። አይዞ ከዘበት ቀብለሁም ከነሱ በፊት የመጀመሪያ መልእክተኛ የሆነው ኑሕን ዓለይሂ ሰላቱ ወሰላም ህዝቦቻቸው አስተባብለዋል። ውሸታም ነህ አሉት። ከዘበት ቀብለሁም ቀውሙ ኑሕ የኑሕ ህዝቦች ፈከዘቡ ዐብደና ባሪያችንን ኑሕን ዓለይሂ ሰላም ከዘቡ ውሸታም አሉት። አላህ አላከህም ውሸትህን ነው አሉት። ወቃሉ መጅኑኑን ወዝዱጅር እንደዚሁም እብድ ነው። ለልጅ ልጆቻቸው ሲወለዱ አትስሙት ይህንን ሰውዬ እብድ ነው እያሉ አንዱ ለሌላው አደራ ያስተላልፍ። ወዝዱጅር እንደዚሁም ደግሞ ተስፈራርተዋል። ነቢዩላህ ኑሕ ዓለይሂ ሰላም ይህንን ነገር ካልተውክ እንቀጣሃለን፣ እንደዚህ እናደርጋሃለን፣ በድንጋይ እንወግረሃለን፣ በተለያየ ነገር አስፈራርተውታል። የነሱን አለማመን የነሱ ጥመት እየከረረ መሄዱን ያየ ጊዜ ዱዓ አደረገ ነቢዩላህ ኑሕ ዓለይሂ ሰላም። ፈደዓ ረባህ ጌታውን አላህን ስብሓነሁ ወተዓላ ተጣራ፣ ተማጸነ። ነቢዩላህ ኑሕ ዓለይሂ ሰላም አኒ መግሉቡን ፈንተሲር፣ ጌታዬ ሆይ እኔ ተሸንፌያለሁ፣ ፈንተሲር እርዳኝ ጌታዬ ሆይ ብሎ ለሀያሉ ጌታ አላህ ስብሓነሁ ወተዓላ እርዳታ እንዲለግስለት ለመነው አላህን ስብሓነሁ ወተዓላ። የሰው ልጅ በእነዚህ መልእክተኞች ሱና ወይም ደግሞ ምሳሌ ጥሩ ተምሳሌት አለን። ችግሮች በመጡብን ጊዜ፣ ነገሮች በተወሳሰቡበት ጊዜ ወደ አላህ መመለስ ነው። አላህን መማፀን ነው። አላህ ሁሉንም ነገር ማድረግ የሚችል ጌታ ነው ብለን የምናምን አይደለንም? ስለዚህ ሰዎች ጋር እገሌ ጋር እገሌ ጋር ከማለት ወደ አላህ መመለስ ነው። አኒ መግሉቡን ፈንተሲር፣ እኔ ተሸንፌያለሁ፣ አንተ ደግሞ ትችላለህ፣ ፈጣሪያቸው ነህና እርዳኝ ጌታዬ ብሎ አላህን ስብሓነሁ ወተዓላ ተማጸነ ነቢዩላህ ኑሕ ዓለይሂ ሰላም። ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ የሰማይትን በሮች ከፈትን፣ የሚንቧቧ ውሃም ለቀቅን። እዚህ ዝም ብሎ እንደ ዝናብ ሽ የሚል ዝናብ አይደለም፣ ይንቧቧል አሉ ከላይ ሙንሀሚር ነው ያለው አላህ ስብሓነሁ ወተዓላ። የሰማይ ውሃ ብቻ አይደለም፣ ወፈጀርና አልአርደ ዑዩና ምድርንም ደግሞ ምንጭ አረግናት አለ። ምንጮችን fountain ወይም ደግሞ ውሃ እንዲተፉ አደረግን አይደለም፣ ምድሯ ራሷ እንድትተፋ ውሃ አደረግን። ወፈጀርና አልአርደ ዑዩና ምድር ምንጭ እንድትሆን ውሃን እንድታመነጭ እንድትተፋ አደረግን። እንዳውም ውሃ እዛ ቦታ ሊኖር አይችልም አይገባም የሚባለው ቦታ ላይ ሁላ ምን አለ? ወፋረት ተኑር፣ ከዛም በኋላ ቦታ ውሃ ወጣ።
ምልክትም አደረገለት። የእሳት ማንደጃ ቦታ ላይ ውሃ ሲፈልቅ ያየህ ጊዜ ምልክት ነው። የዛኔ ሰብስብና ከየአይነቱ እንስሳ ካንተ ጋር ያመኑትንም ታንኳ ውስጥ ግባ አላቸው። ከላይ አዘነበ፣ ከታች አመነጨ ውሃ። አላህ ስብሓነሁ ወተዓላ የአላህ ቅጣት ሲመጣ መመለሻ የለውም። ተሸሽቶም የሚወጣበት አይደለም። አእምሮሁንም አላህ ስብሓነሁ ወተዓላ ወደ አንተ ጥፋት እንድትሄድ ያደርገዋል። በአእምሮ በማ እጅ ነው ያለው? በአላህ። ውሃው እንዲህ እየፈለቀ ከታች ኃይለኛ ዝናብ እየወረደ ማዕበል እንዲህ እያናጋ ና ልጄ ከኛ ጋር ተሳፈር አሉት ነቢዩላህ ኑህ ዓለይሂ ሰላም ልጃቸውን፣ ያ ቡነየ እርከብ ማዕና። ሙስሊም መስሎት ነው። ምክንያቱም ከሱ ጋር አንድ ላይ ናቸው። እሳቸውን ይመስላል፣ ውስጡ ግን ከሃዲ ነው። አላህ ስብሓነሁ ወተዓላ የውስጡን ስለሚያውቅ ይሄ ልጅ አባቱን ተከትሎ ለነፍሱ ችግር ሲመጣ እኮ ማንም ጋር ትንጠለጠላለህ፣ እንኳን አባትህ ጋር። ና ልጄ ከኛ ጋር ተሳፈር ሲለው ቃለ ሰአዊ ኢላ ጀበል ያዕሲሙኒ ሚነል ማእ፣ አይ አባዬ ግድ የለም ተራራ ላይ እወጣለሁ። አእምሮህን ነው የሚያዞርብህ አላህ ሊያጠፋ ሲፈልግ። ቃለ ሰአዊ ኢላ ጀበል፣ ወደ ተራራ ወጣ። ቃለ ላ ዓሲመ ልየውመ ሚን አምሪላህ፣ ከአላህ አምር የሚከላከል ምንም ነገር የለም ዛሬ። ላ ዓሲመ ልየውም፣ ዛሬ ከአላህ ቅጣት ይሄ የአላህ አምር ነው። ወኩሉ አምሪን ሙስተቅር፣ አላህ ያደረጋቸው አምሮች ሁሉ ቦታና ጊዜ ያላቸው የሚከሰቱበት። ለዛሬው የአላህ ስብሓነሁ ወተዓላ አምራ መከሰቻ ቀን ነው። መመለሻ የለውም፣ ማምለጫም የለም። እቺ ታንኳ ብቻ ነች፣ ና ወደኛ። አይ ተራራ ላይ እወጣለሁ አለ። ተራራ ላይ ወጥቶ የሚያመልጥ አስመሰለበት። አላህ አእምሮን ነው የተከተለው፣ ሀዲይን አልተከተለም፣ መመሪያን አልተከተለም። የተከተለው ማንን ነው? አእምሮን ነው። እዚህ አእምሮ መልሶ ወደ ቀብርህ ወደ እሳት እንደሚወስድህ እወቅ። እምቢ ያልክ ጊዜ ማለት ነው። ወፈጀርና አልአርደ ዑዩነን፣ ምድርንም ደግሞ ውሃ እንድታፈልቅ አደረግን። ፈልተቀ ልማኡ ዐላ አምሪን ቀድ ቁድር፣ ሁለቱ ከሰማይ የሚወርደው ውሃውና ከመሬት የሚፈልቀው ውሃ ሄዶ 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 እዚህ ቦታ ላይ ትቆማለህ ያለው ጊዜ አላህ ከፍታውንም ነው የወሰነው። ዐላ አምሪን ቀድ ቁድር፣ ይሄ ውሃ ምን ያህል ሲደርስ ሰማይም አቅልዒ አቁሚ፣ ወያ አርዱ ብልዒ፣ አንቺም ደግሞ ምድር ውሃሽን ዋጥ አርጊው ተባለች። ከሰማይ የሚዘንበው ቆመ፣ ምንጩ ቆሞ መቆም ብቻ አይደለም ዋጪው ተባለች። ግን ከፍታውን አላህ አላ አምሪን ቀድ ቁድር ስብ ብሎ በዘፈቀደ ሁሉም ሰው ሲያልቅ በቃ ከዛ ቁሚ አይደለም፣ በዚህ ያህል ከፍታ ሲደርስ ይቁም ብሎ በወሰነበት አላህ ስብሓነሁ ወተዓላ እዛ ሲደርስ ቀጠለ ነው። አላ አምሪን ቀድ ቁድር። ወሐመልናሁ ዐላ ዛቲ አልዋሕን ወዱሱር፣ ነቢዩላህ ኑሕን ዓለይሂ ሰላም ጭነነዋል አለ አላህ ስብሓነሁ ወተዓላ። አላ ዛቲ አልዋሕን ወዱሱር። አልዋሕ ብሎ ማለት ምንድነው? ለውሕ ጣውላ፣ ወዱሱር በሚስማር የተገጣጠመ ጣውላ ማለት ነው። ነቢዩላህ ኑሕ ዓለይሂ ሰላም ባህር ዳርቻ የሚኖር ስለ ባህር ስለ ጀልባ የሚያውቅ አይደለም። እንዳውም የመጀመሪያው ጀልባ ሰሪ ነቢዩላህ ኑሕ ናቸው። አላህ በመላኢካ አማካኝነት እንዴት እንደሚሰራ አስተማረውና በዛ መሰረት ነው መሐንዲስ ሆኖ የተሰራቸው። እንዲህ አድርግ፣ ይህን አድርግ፣ ይሄን እንደዚህ ጣውላው በምን አይነት ሁኔታ በምን አይነት angle ላይ ሲገጠም ውሃ ላይ ይንሳፈፋል፣ ሁሉንም መጠኗንም አስቀምጦለት በዛ መሰረት እየተነገረው ጨረሰ ሰርቶ ማለት ነው።
على ذات ألواح ودسر፣ ጣውላና በሚስማር የተገጣጠመች ጀልባ ላይ አሳፈር ነው አለ አላህ ስብሓነሁ ወተዓላ። በዛ እሱን ከሱ ጋር ያመኑትንም ምን አደረግን? አዳናቸው። እነዛንም እንስሳ ሌላውን አጠፋ አላህ ስብሓነሁ ወተዓላ። በዚህ ውሃ አንዳንድ ሰዎች ጠቅላላ ምድር ውሃ የተጥለቀለቀች የሚመስላቸዋል። ቅጣት የመጣባቸው ሰዎች ናቸው፣ እንስሳ አይደሉም። በዛን ጊዜ ደግሞ ሰዎች እዛ አካባቢ ያሉት የነቢዩላህ ኑህ ዓለይሂ ሰላም ህዝቦች ብቻ ናቸው። ምክንያቱም ከአደም እስከ ኑህ ዓለይሂ ሰላም 1000 ዓመት ነው ያለው። 10 ቁሩን አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ በዛ ጊዜ የተራቡቱ ርቀው አልሄዱም፣ በዛው አካባቢ ነው ያሉት። እየቆየ ሲሄድ ጎሳ ብሎ ተገጥሎ ይሄዳል፣ እያለ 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 ይሄዳል የሰው ልጅ። የዛኔ ከአካባቢው አራቁም። ምን ያህል square radius ላይ ነው ያሉት አላህ ነው የሚያውቀው። ግን በወቅቱ የነበሩት ህዝቦች እነሱ ብቻ ስለሆኑ እነሱ አካባቢ ያለውን እንስሳ፣ ዛፉ፣ ምኑ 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 ከነሱ ካመነው በስተቀር ሁሉንም አጥፍቷል አላህ Subhanahu Wa Ta'ala። ከእንስሳም ያው ጥንድ ጥንዱን ነጃ አውጥቷል ለዘር እንዲበቃ። ሌላው ዓለም ሰላም ነው፣ ምክንያቱም ሰው የለበትም። ሰው በሌለበት እንስሳን አይቀጣም አላህ። የሚቀጣው በሰው ምክንያት ነው፣ በእኛ ጥፋት ነው ቅጣት የሚወርደው። የኛ ቅጣት ነው፣ የኛ ጦስ ነው ለነሱም የሚተርፈው። ስለዚህ ያ አካባቢ ብቻ ነው ውሃው ያጥለቀለቀው። ወሐመልናሁ ዐላ ዛቲ አልዋሕን ወድሱር ተጅሪ ቢአዕዩኒና ጀዛአን ሊመን ካነ ኩፍር። ያቺ ታንኳ ያቺ መርከብ ትንሳፈፋለች፣ ትሄዳለች። ቢአዕዩኒና በእኛ እይታ ስር ሆና ማለት ነው፣ በእኛ ጥበቃ ስር ሆና ማለት ነው ይላል አላህ Subhanahu Wa Ta'ala። ዝም ብላ እንደዚህ የምትሄድ አይደለችም። በአላህ እይታ፣ በአላህ ጥበቃ፣ በአላህ ትዕዛዝ የት እንደምታርፍም የምታውቅ ነች። ምክንያቱም እንዲህ አርጉ እንዲህ አርጉ ብሎ የሚዳብረ ያ ውሃ አንሳፎ የት ቦታ እንደሚያሳርፋት አላህ አዟል። ለሁሉም ነገር ጌታ ነውና አላህ Subhanahu Wa Ta'ala። ጀዛአን ሊመን ካነ ኩፍር፣ ይሄ ቅጣት ለማን ነው አለ አላህ Subhanahu Wa Ta'ala። ጀዛአ ይህንን ያደረግነው ጀዛአን ምንዳ ልንከፍል ነው። ለማን? ሊመን ካነ ኩፍር፣ ያ የተስተባበለው ለተስተባበለው። ማንን ነው ያስተባበሉት? ነቢዩላህ ኑህን ዓለይሂ ሰላም ስላስተባበሉት እርዳኝ ብሎ አላህን ስለለመነ ለዚህ ለተስተባበለው ጀዛ ለሱ ምንዳ ይህንን አደረግናል አላህ Subhanahu Wa Ta'ala። አጠፋናቸው፣ ረዳ ነው። እሳቸውንም ደግሞ ከእሳቸውም ጋር ነጃ ወጣ ነው። ጀዛአን ሊመን ካነ ኩፍር፣ ለተስተባበለው ለተካደው፣ ወይም ደግሞ የተስተባበለው በኑህ አማካኝነት ማን ነው? አላህ ነው። አላህንም ነው የካዱት። ስለዚህ ለራሱ ነው የተበቀለው አላህ Subhanahu Wa Ta'ala ብሎ። ወይም በሌላ ቅራአ ጀዛአን ሊመን ካነ ከፈር፣ ኩፍር ሳይሆን ከፈር፣ ለነዛ ለከፈሩት ምንዳ አጥፍተናቸዋል። ናም ጀዛአን ሊመን ካነ ኩፍር ወለቀድ ተረክናሃ አየተን ፈሀል ሚን ሙደኪር። ታዲያ በእርግጥ ትተናታል ያቺን ታንኳ ያቺን መርከብ እንደ ምልክት ትሆን ዘንዳ ትተናታል አለች። ፈሀል ሚን ሙደኪር፣ የሚገሰጽ አይቶ የሚያስተነትን አለን? ወይም ደግሞ የመጀመሪያ መርከብ ነች። ከዛም በኋላ በዛ መሰረት የሰው ልጅ መርከብን አሰራር አስተማር ነው። ምን ትሆን ዘንዳ? አያ ምልክት ትሆን ዘንዳ። ፈሀል ሚን ሙደኪር፣ እንደው አለ የሚያስተነትን ይላል አላህ Subhanahu Wa Ta'ala። ፈከይፈ ካነ ዐዛቢ ወኑዙር፣ እንዴት ነበር ቅጣቴ? እንዴት ነበር ቅጣቴ? ያ ውሃ ከታች ሲፈልቅ ከላይ ያን ውሃ ዝናብ ውሃ ሲለቅ ማዕበል እንደዛ ሲሆን የሰው ልጆች አሉ፣ ህፃናቶች አሉ፣ በምናባችሁ አምጡት፣ ሴቶች አሉ፣ ትልልቆች አሉ፣ ሽማግሌዎች አሉ። ሲንጫጫ ውሃ ሲሰምጥ ሲገባ ሲወጣ ማንም ማንም መርዳት በማይችልበት ጩኸቱን አዳምጡት። ህፃኑ እዚህ ሲሆን ከእናቱ ሲለይ ውሃው ሲለየው ልጄ ሲል አባቴ ሲል እናቴ ሲል ልጄ ስትል እናት እዩት፣ አስቡት። አንድ ህዝብ ሁለት ሰው አይደለም፣ ኡማ ነው፣ nation በአንድ ጊዜ ህዝብ ነው። ቁጥራቸውን አንድ አላህ ብቻ ነው የሚያውቀው። ያ ጩኸታቸው፣ ያ መማፀናቸው፣ ያ ምናምን ምንም ዋጥ አረገች። فكيف كان عذابي ቅጣቴ እንዴት ነበረ? ونذر ማስጠንቀቂያዬስ እንዴት ነበረ? እጅግ የከፋ ነበር። በእርግጥ ولقد يسرنا القرآن للذكر فهل من مدكر። በእርግጥ ቁርአንን للذكر ገር አደረግነው፣ ቁርአንን ገር አደረግነው አለ። فهل من مدكر የሚያስተነትን አለ፣ የሚገሰጽ አለ በቁርአን? የሚገርማችሁ ይሄ ቁርአን አላህ ገር አድርጌዋለሁ አለ። ቻይና ይህንን ቁርአን በቃሉ ሸምድዶ ይዞታል። ቻይናዊ ዜጋ፣ ጃፓናዊ ይዞታል በቃሉ፣ ቋንቋው አይደለም። ህንዱ ይዞታል፣ አሜሪካዊ ይዞታል፣ አውሮፓዊ ይዞታል፣ አፍሪካዊ ይዞታል። ቋንቋው ግን አይደለም። እንዳውም ይገርማቸዋል። አንዳንድ ቃሪዎች በሚቀሩበት ጊዜ ቁርአንን አረብ ነው የሚመስላቸው። አረብ ግን ምንም ስለ አረብኛ አያውቁም። ምንም። ይህንን ያደረገው ማን ነው? አላህ። ወለቀድ የሰርና አልቁርአን፣ ቁርአንን ገር አደረግነው አለ። ለማንበብም ገር ነው ቁርአን። ህጎቹ፣ ስርዓቶቹ በጣም የተሰናሰነ ነው። Perfect የሆነ ህጎች ነው ያሉት። ፈትሐ፣ ኪስራው፣ ደማው፣ ምኑ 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 እንዳለ ለማንበብም በቃል ለመያዝም አንተ ዛሬ የማታውቀውን እስቲ ሸምድድ ይበሉት። ጃፓንኛ መጽሐፍ አምጥቶ ሸምድድ ቢሉህ ምንድን ነው የሚሰማ? Depression ነው የሚይዝህ። Depression። እንዴት ነው የምትለው? Nothing። ሸምድድ አሉ። Torture ነው torture። ቁርአን ግን ደስ እያለው ነው የሚቀራው። ድምፁን እንትን ይልበታል፣ ይፈላሰፍበታል። ድምፅ እያመጣ ተናገር ስትለው የለም። ይሄ የአላህ ቃል አይደለም? ولقد يسرنا القرآن للذكر فهل من مدكر ይላል አላህ سبحانه وتعالى። ምሎ ነው ደግሞ አላህ سبحانه وتعالى ولقد يسرنا القرآن للذكر ያለው? ለማንበብ፣ ለሕፍዝ፣ እንደዚሁም ደግሞ ማዕናውንም ለማወቅ። ትልቁ እውቀት በምድራችን ላይ ያለው ቁርአን ነው። ትልቁ እውቀት፣ ከዚህ በላይ ሌላ እውቀት የለም። ቀላሉ እውቀት በዓለማችን ደግሞ ቁርአን ነው። ትልቅ እውቀት ብዙ ጊዜ ከባድ ነው አይደለም እንዴ? በሂሳብ ትልቁ calculus ነው አይደለም? ሄደ ሄደ calculus ጋር calculus ከባድ ነው። ስለዚህ በድምር በምናምን በመቀነስ በማካፈል ብለው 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 አልጀብራ ብላ ይሉና ከዛ ኮሌጅ ስትገባ calculus ይገብተዋል። ለምን? አእምሮህን ዳብረውታል። ይሄ በምድራችን ትልቁ እውቀት ቁርአን ሆኖ በምድራችን በጣም simple የሆነ እውቀት ቢኖር ደግሞ ቁርአን ነው፣ ሕክማ ነው። ይሄ ደግሞ ሙዕጂዛ ነው። ብዙ ጊዜ አይደለም ሁሌም ትልቅ ነገር ከባድ ነው። ትልቅ ሆኖ ቀላል ቁርአንን ነው። ይሄ ምንድን ነው? ሙዕጂዛ ነው። ولقد يسرنا القرآن ለማንበብ፣ በቃል ለመያዝ፣ ማዕናውንም ለማዳመጥ ለማወቅ ቀላል አደረግን ይላል። للذكر فهل من مدكر لمن أراد أن يتذكر ማስተንተን እንደዚሁም ደግሞ ለመገሰጽ የፈለገ ሰው አቀለልንለታል። አላህ ስብሓነሁ ወተዓላ የሚገሰጽ አለ። ይሄ አንደኛው ህዝብ ነው። ከዛ በኋላ ማን ሌሎችን ህዝቦች ጠቀሰልን። كذبت عاد فكيف كان عذابي ونذر። የዓድ ህዝቦች ደግሞ እንደዚሁ የመን ውስጥ የሚኖሩ ናቸው። እነዚህ ደግሞ ወደ እነሱ አላህ ነቢይ አድርጎ የላከው ተሙድ ይባላል ዓለይሂ ሰላም። አስተባበሉት። ቢኑዙር ከዘበት ዓዱን ፈከይፈ ካነ ዓዛቢ ወኑዙር፣ እንዴት ነበር ቅጣቴ፣ እንዴት ነበር ማስጠንቀቂያዬ አለ። ኢና አርሰልና ዓለይሂም ሪሐን ሰርሰረን ፊ የውሚ ነሕሲን ሙስተሚር፣ ላክንባቸው አለ። ያስተባበሉ ጊዜ ወደ እነሱ ሪሐን ንፋስ ነው የላከባቸው። ደግሞ ሰርሰረን እንደ በጣም ብርድ የሆነችና ውርጭ የሆነች፣ ፊ የውሚ ነሕሲን በጣም እርጉም በሆነ ቀን፣ የከፋ ቀን፣ ሙስተሚር ደግሞ አንድ ቀን አይደለም። ትላንትና ማታ ብርዱ እንዴት ነበር? ፈጅር ስንገናኝ እዚህ አይደለም የዛሬውስ ብርድ እንባባላለን። ይሄ የዛሬ ብርድ የሚባል አይደለም፣ ተከታታይ ነው። ሙስተሚር 7 ለያሊን ወ8 አያም፣ 7 ሌሊቶችና 7 ቀን 8 ቀን አከታተለባቸው። ተንዚዑ ናሳ ከአነሁም አዕጃዙ ነኽሊ ሙንቀዒር፣ ግዙፍ ናቸው ሰዎቹ። ትነቅላቸዋለች፣ ተንዚዕ ትነቅላቸዋለች፣ ወደ ሰማይ ከፍ ታረጋቸዋለች። ንፋሱ ነው ይዟቸው የሚሄደው ከአይን እስኪሰወሩ ድረስ። ከዛ በጭንቅላቱ ቁልቁል ይልከዋል፣ ቁልቁል በጭንቅላት ከዛ ከመሬት ጋር ያጣምደዋል። በቁልቁል ከላይ ስትመጣ እንዲህ ስትመታ ክብደትህ ደግሞ ከፍተኛ ከሆነ ምንድን ነው የሚሆነው? ይሄ ይገባል፣ ብትን ነው የሚለው። ከዚህ ጋር እንትን ይልና ይሄ ደረትህ ነው የሚወጣው። አጃዙ ነኽሊ ሙንቀዒር፣ ይሄ የተምር ዛፍ አላችሁ አይደለም? እንዲህ የተደፋ ከውስጡ ባዶ የሆነ እንደዛ ነው ሲገልጸው አላህ አገላለጹ። ራስ የሚባል ነገር የለም። በሹት ነው የሚመጡት። እንዲህ ሲመጡ መሬት ጋር ሲትል ድፍት ነው የሚለው። ይሄ ድፍት ይላል፣ ይሄ ገብቶ እንዲህ ነው የሚሆነው። የሚወጣው ማን ነው? ይሄ ነው። Picture አድርጎ ነው አላህ የሚገለጽ እየተረከልን ያለው። كأنهم أعجاز نخل منقعر فكيف كان عذابي ونذر፣ እንዴት ነበር ታዲያ ቅጣቴ ይላል። ይታያችሁ ያ ሰው እንደኛው ሰው ነው። ሽማግሌ ሊሆን ይችላል፣ ህፃን ልጅ ሊሆን ይችላል፣ ሴት ልጅ ነች። እንደዚህ የሚደረጉት አንድ ሰው እንደው ከፎቅ ላይ ወድቆ ከቡርጅ አሁን ስላልነው ዱባይ ቡርጅ ላይ ቀጥታ እንደዚህ እንደዚህ ሳይል በቀጥታ እንዲህ መጥቶ ቢመታ መሬት ላይ ይሄ ገብቶ እንዲህ ማየት ትችላለህ? ይሰቀጥጣል። ያንን ነው ህዝቦችን ያደረገ አላህ Subhanahu Wa Ta'ala ህዝቦችን። ፈከይፈ ካነ ዐዛቢ ወኑዙር፣ ቅጣቴ እንዴት ነበር? ክፉ ነበር በእርግጥ። ወኑዙር ማስጠንቀቂያ ይሳለ። ኢና አርሰልና ዐለይሂም ሪሐን ተንዚዑ الناس كأنهم أعجاز نخل منقعر فكيف كان عذابي ونذر ولقد يسرنا القرآن للذكر فهل من مدكر። በእርግጥ ቁርአንን ለሚያስተነትን ሰው ለመሐፈዝ፣ ለማንበብ እንደዚሁም ለመረዳት ገር አደረግነው። فهل من مدكر የሚያስተነትን አለ። كذبت ثمود بالنذر፣ ሶስተኛ ህዝቦች የተሙድ ህዝቦችም አስተባብለዋል። የእነሱ መልእክተኛ ሷሊሕ ይባላል ዓለይሂ ሰላም። አስጠንቃቂውን አስተባበለች። ፈቃሉ ምን አሉ? አበሸረ ሚና ዋሒደን ነተቢዑሁ ኢና ኢዘን ለፊ ደላሊ ወሱዑር። እንዳው ከኛ መካከል አንድን ሰው እንከተላለን እንደ መንጋ። አንድ ሰው እንዴት ስንት ሊከተሉ ነው? አንድ ሰው ካልተከተሉ ስንት ነው የሚከተሉ? 100። አእምሯቸው ራሱ ምን ያህል የተደበላለቀ ሚዛኑ እንደተበላሸባቸው። ሰው የሚከተለው አንድን ነው። ኢማም አንድ ነው። አበሸረ ሚና ዋሂደን ነተቢዑ። ይህንን የሚገርም አድርገው የተለያዩ ጣዖቶችን ደግሞ ይገዛሉ። መከተል አይደለም። ነቢያቶች እኮ ተገዙን እኮ አይደለም የሚሉት፣ አላህን ተገዙ ነው የሚሉት። ተከተሉን፣ እነሱ አላህን ታዘዙ። ይህንን ጉድ ነው አሉ። እንዴት ነው አንድን ሰው የምንከተለው ብሎ አቅል የሌለውን እንጨት ድንጋይ ፈልፍለው ይገዛሉ። አላህ ጋር ከአላህ ስትርቅ ከአእምሮህም ጋር ያጣልሃል አላህ።
ናም አበሸረ ሚና ዋሂደን ነተቢዕሁ፣ ያንንማ ያደረግን እንደሆነ አንድ ሰው ያው መላኢካ ያልሆነን ብንከተለው ኢና ኢዘን ለፊ ደላል፣ እኛ በእርግጥ ጠመናል። ወስዑር፣ እንዳው ስዑር ብሎ ማለት እንዳው በእርስ በርስ በሚጋጭ ጉዳይ ላይ መሰቃየት ማለት ነው። ምክንያቱም ኩፍር ውስጥ ያለ ሰው ስዑር ውስጥ ነው። በእርግጥ إن المجرمين في ضلال وسعر አለ አላህ سبحانه وتعالى። እነሱ ስለ ራሳቸው ያለውን በእርግጥ አስረገጠላቸው። ምክንያቱም ሸክ አለ፣ አውጥቶ አይናገሩት። ሙስሊም ያልሆነ ሰው ብዙ ሚሊዮን ጥያቄዎች አሉት እዚህ ውስጥ። እንዳይጠይቅ አባቱ እረፍ ይለዋል። ይሄ አይጠየቅም ምናምን፣ ይሄ ሚስጥር ነው፣ ይሄ ምናምን ስለሚባል ውጦ ውጦ ስዑር ማለት ነው። ውስጥ ስቃይ ነው። ጥመትም ስቃይም ውስጥ ነው ያሉት። إنا إذا لفي ضلال وسعر፣ አንድን ሰው ከተከተልን በእርግጥ ይሄንን ነው ምን ሆነው ጥመትና ስቃይ ውስጥ ነው ምን ሆነው አሉ። በእርግጥም إن المجرمين في ضلال وسعر አለ አላህ سبحانه وتعالى። أألقي الذكر عليه من بيننا፣ እንደው ከኛ መሃል ተመርጦ እሱ ላይ ወሕይ ይወርዳልን ተላከን አሉ። ተገርመዋል ማለት ነው። بل هو كذاب፣ ጭራሽ እንደውም እሱ كذاب ውሸታም ነው አሉ። كذاب ውሸታም ነው፣ በአላህ ላይ የዋሸ፣ أشر ሸረኛ ወይም ደግሞ በውሸት ልክ ያለፈ ሰው። سيعلمون غدا من الكذاب الأشر፣ አሁን አይደለም ነገ ግን ያውቃሉ አለ አላህ سبحانه وتعالى። ማን ውሸታምና በውሸት ልክ እንዳለፈ የሚያውቁበት ነገ። ሁል ጊዜ አላህ سبحانه وتعالى ቅያማን ነገ ይላታል። ቅያማን ነገ ነው የሚላት። ያለፈ ነገር ሩቅ ነው ሁል ጊዜ፣ መጪ ግን ነገ ነው። ገደን ሩቅ አይደለም። ቅያማን አላህ ነገ እያለ እኛ አርቀን እናየዋለን። መጪ ሁላ ነገ ነው። ስለዚህ ሁል ጊዜ ለነገ መዘጋጀት አለብን። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد፣ አላህን ፍሩ፣ ለነገ እያንዳንዱ ነፍስ ያስቀደመችውን ትመልከት ነው የሚለው አላህ سبحانه وتعالى። نعم سيعلمون غدا من الكذاب الأشر إنا مرسلو الناقة فتنة لهم فارتقبهم واصطبر። ታዲያ እንልካለን አለ አላህ سبحانه وتعالى። إنا مرسلو الناقة ያቺን ግመሊቷን እንልካለን። የሳሌሕ ህዝቦች ተአምር የጠየቁ ጊዜ፣ ተአምር አሳየን ያሏቸው ጊዜ ከድንጋይ ውስጥ ግመል፣ ሴት ግመል አወጣላቸው አላህ። ግመል የማይሆን ነገር ነው። ተአምር ስለተፈለገ ተአምር ብሎ የማይሆነውን ነገር ሆኖ ማስገኘት ነው። ይህንን ተአምር ተሰጠው፣ ላክናት አለ። إنا مرسلو الناقة فتنة لهم እንዲያምኑ ሳይሆን ልንፈትናቸው ነው አለ። فارتقبهم ታዲያ እያቸው የሚያደርጉትን ተመልከት። واصطبر ደግሞ ሰብር አድርግ፣ አትበሳጭ በእንቢታቸው በማስተባበላቸው። ونبئهم أن الماء قسمة بينهم كل شرب محتضر። ደግሞ ህግ አለ አላህ ለዚች ናቃ በሚያወጣበት ጊዜ ግመሊቷን በምታወጣበት ህግ አወጣላቸው። አንደኛው ህግ ምንድነው? ንገራቸው፣ ይሄ ህግ እንዳይጣስ፣ አትንኳት፣ ወላ ተመሱሃ ቢሱ በክፉ አትንኳት። እንደዚሁም ደግሞ ውሃ እሷ ሄዳ ውሃ ወንዝ በምትጠጣበት ቀን እናንተ ወደ ወንዝ ሄዳችሁ አትቀዱም። ብቻዋን ነው የምታረገው። አንድ ግመል የመንደሬው ሰው የሚወስደውን ውሃ ብቻዋን ትጠጣለች። ሁለተኛ ቀን የሷ ነው የነሱ ነው። አንድ ቀን የሷ፣ አንድ ቀን የነሱ። እነሱ ውሃ በማይወስዱበት ቀን በውሃ ምትክ ምን ሰጣቸው? ግመሊቷን ማለብ ነው፣ ወተት። እያንዳንዱ መንደር ውሃ ይዞ እንደሚገባው ወተት ሞልቶ ይገባል። አንድ ግመል መንደሪቷን ሙሉ ወተት መስጠት ይህም ተአምር ነው። ያም ሆኖ ግን ሰብር አላደረጉም። ምክንያቱም ለጥፋት ነው የተፈጠሩት፣ ጥፋተኛ ናቸው። አላምናሉ። እንግዲህ በክፉም አትንኳት ተባሉ። ምን አደረገ አላህ? ምን አደረጉ እነሱ? ፈናደው ሳሂበሁም፣ ፈናደው ሳሂበሁም ከነሱ ውስጥ ክፉውን ሰውዬ እንደው እረዳት ብሎ አሉ። ፈተዓጣ እሺ ያለ ጥሪያቸውን ተቀብሎ ሰይፉን ይዞ ፈዓቀር አረዳት ግመሊቷን። ፈከይፈ ካነ ዓዛቢ ወኑዙር፣ ታዲያ ቅጣቴ እንዳትንም እንዴት ነበረ አለ አላህ ስብሓነሁ። ቅጣቴ እንዴት ነበረ? ወኑዙር ማስጠንቀቂያዬስ እንዴት ነበረ? ኢና አርሰልና ዐለይሂም ሰይሐ ዋሒዳ ፈካኑ ከሀሺም ልሙሕተዚር። አንዲትን ጩኸት ብቻ እኮ ነው ላክንባቸው አለ አላህ። እነዚህን ህዝቦች ሌላ ነገር ጩኸት ነው፣ ጅብሪል ነው የጮኸባቸው ጩኸት። በር ልስር አንድ ሰው ተደብቆ ቆ ካለብህ እኮ ልቤን እኮ ሞቼ ነበር ይልሃል፣ ልቤ ተሰንጥቆ ምናምን ይልሃል። የጅብሪል ጩኸት ጮኸባቸው በጩኸት። ፈካኑ ከሀሺሚል ሙሕተዚር። ይሄ ጩኸት ምንድን ነው ያደረገ? ገደላቸው እኮ አይደለም ያለው አላህ። ከሀሺሚል ሙሕተዚር ልክ የከብት መኖ ታውቃላችሁ አይደለም? ከብቶች የሚበሉት እሱ አይደለም። እሱ ከተበላ በኋላ እንስሳቶቹ የረጋገጡት ጭራሽ መኖው ራሱ እኮ ተሰባብሮ ነው የሚቀርብላቸው። እንደዛ እንኳን አላለም አላህ። አልሙሕተዚር የተረጋገጠው እንዴት ነው ብትንትኑ የሚወጣው? እንደዛ ነው ብትን ያሉት። የሰው ልጅ ይታያችሁ እንግዲህ እንዳልኳችሁ ሴቶች አሉ፣ ህፃናቶች አሉ፣ ሽማግሌዎች አሉ። በዛ ጩኸት ብትን ሲል ቦምብ አሁን አንድ እንትን ሰው ላይ ሲያርፍ እንዴት ነው የሚበጫጭቀው? ቢበጫጭቀው ቢያንስ እጁን ታገኛለህ እኮ፣ ቢያንስ ራስ እዛ አካባቢ ታገኛለህ ወይ ምናምን። ያ ራሱ ባለ ይሰቀጥጣል። ይሄ ከዛ በላይ ነው። የተረጋገጠ መኖ ነው ያደረጋቸው ብትን። ሳይንቲስቶች በኑክሌር ሰውን ከሚገድሉ ኑክሌር ከዛ በኋላ እንትኑም ራሱ back trace አለው። ያ generation ብቻ ሳይሆን ከዛ በኋላም ራሱ 3 4 5 ትውልዶችን affect ያደርጋል። ጂን ውስጥ ነው። ولا تزر وازرة وزر أخرى። የአላህ ስብሓነሁ ወተዓላ ቅጣት ግን እዛ ሰው ላይ ብቻ የሚቀር ነው። ቀጣይ አይሄድም፣ ቀጣይ አይሄድም። አላህ በነዛ ሰዎች ላይ ብቻ ነው። በኒውክሌር ከሚጨርሱ የሰው ልጅ ድምጽ ቢፈላሰፉበት ይሄው አላህ ድምጽ ሰውን ይበትናል፣ ሰውን ይበትናል። ድምጽ ምን ያህል ከፍተኛ ድምጽ እንደሆነ እንግዲህ አላሁ አዕለም። ይገላል፣ ቀላል ነው። በድምጽ ይገላል ሰው። በድምጽ አጠፋ ናቸው አለ አላህ ስብሓነሁ ወተዓላ። ከሐቲም ወለቀድ የሰርና አልቁርአነ ሊዚክር ፈሀል ሚን ሙደኪር። እርግጥ ቁርአንን ለሚያስታውስ ሰው፣ ለሚያስተነትን ሰው፣ ለሚያነብ ሰው፣ ለሚያስተነትን ሰው ገር አደረግነው። ፈሀል ሚን ሙደኪር አለ ወይ የሚገሰጽ ይላል። አላህ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።